እንዴ ፍቅር፣ አንተ ፍቅር፣ እስካሁን ተጋርመህልኛል። የኔ ጋድሚያ በል ተነስ።
ወይኔ ምነው ማሬ በቀሰቅሽኝ። ወይኔ ዛሬ አለቃ የገደለችኝ።
አንተስ የእሷን ባህሪ እያወቅህ እንዴት እስካሁን ትተኛለህ? በላውን ተነስ፣ ልጆቹ ቁርስ እየጠበቁን ነው። ተነስ፣ እየጠበቅንህ ነው።
ቁርስ ምን አይነት ቁርስ እንደሚጠብቀኝ ባወቅሽ።
እንዴ እናንተ ቶሎ ቶሎ ብሉ እንጂ ሰዓት እኮ ረፍዷል። ቤቢ ብላ እንጂ ቶሎ ቶሎ ብላ። እንዴ
እናንተ እስካሁን አልጨረሳችሁም እንዴ? ደግሞ ምሳቃችሁ ተቋጥሯል። ብሉና ተነሱ።
ቁጭ በይና ቢያንስ እሺ ብላ ቤቢ፣ ቶሎ ቶሎ ብሉ፣ ሰዓት ረፍዶባችኋል።
ስጋ ካልሆነ አልበላም።
ይኸውልህ ቤቢዬ የተቋጠረልህ ስጋ ነው። እሺ ግን አሁን ቁርስህን በደንብ ብላና ትምህርት ቤት እየረፈደ ስለሆነ ወደ ትምህርት ቤት ትሄዳለህ። ጎበዝ የኔ ልጅ ብላ።
እኔ ግን እንቁላል ነው የምፈልገው።
ይህ እንቁላል ግን አልበዛም። በኋላ በተኛሽበት እንዳፈለፊው።
ግን ምንድን ነው የምፈለፍለው?
በቆሎ ልበልሽ?
አይሞላልህ አለች እማዬ። እውነቷን ነው። ግን አባዬ መቼ ነው በጠዋት የምትነሳው?
ነገ ጠዋት።
ይሄ በቃ የቤቢ መፎገሪያ።
አይገርማችሁም? ጋሽዬንማ እንዲህ አትሏቸው።
ወረኛ ዋናው አሽሟጣጭ አንቺ አይደለሽ? ለማንኛውም ረፍዶብኛል፣ ልሂድ። እወዳችኋለሁ።
እንዲህ ባዶ አፍህን? አረ የሆነች ነገር እንኳን ጎረስ አድርግ።
እዛው ስራ ቦታ በላለሁ። ሰዓቱ ከሄዱ አይደሉ?
እና ሮጣ ልትይዛ ነው።
አንተ ፈልፈላ፣ አሁንም አትተውኝማ።
ና ባይሆን እቺን ጉረስ።
እሉ እሺ በቃ አንቺ
አንድ ያጣላል።
ሁለት አፋቅራል።
ወይ ጣጣ። እሺ አንቺ
ከልጅ ቢለኝ አመቱ ማቆዩ
ብለህ ብለህ ትልቋን ሴትዮ ልጅ ያደረካት።
አባቢ ሙት እቺን ጉርሻ ከቆረስክ ቀኑ ሙሉ ቀንቶ ነው የምትውለው።
እናንተ ሰዎች ምን ሆናችኋል እንዴ? ገና እኮ የታክሲ ወረፋ አለብኝ። እሉ ደግሞ እሺ በይ አንቺ።
የትንሿ ልዕልት ጉርሻ ጥላ ወዴት ነው?
የትንሿ ልዕልቴንማ ጉርሻ ትቼ ወዴት ሄዳለሁኝ? እሺ በይ አንቺ።
ጋሽዬ ትልቋ ልዕልት ጉርሻ ይቃወታል። ኑ እስቲ። ምን ያስቃችኋል እንዴ? እኔ ልዕልት ለመባል እንደው ምን ያንሰኛል? እስቲ እትዬ ግን ይሄ ልጅ ኃይለኛ እንቋጣጮ ወስቶታል። እርሶ ደግሞ መጥቶ ለምንድን ነው የማይጎርሱት? ኑ።
እሺ ፋንትዬ፣ እሺ እሺ።
አዎ፣ እሰይ እንደዚህ ነው።
የረሳከው ነገር የለም?
ምን ረሳው? የኔ ውድ በሉ።
እኛስ አንሳመም?
እናንተ ደግሞ አበዛችሁት።
አንቺ ልታስረፍጂው ነው አይደለ ማሬ? ቤቢ ቶሎ ቶሎ ብላ፣ ቶሎ በል እንጂ ትምህርት እኮ ረፍዷል።
እንግዲህ ይሄ ነው የኔ ቤተሰብ፣ ይሄ ነው የቀን ለቀን ተግባራችን። ፍቅር ብቻ፣ ሰላም ብቻ። ይሄ ነው የኛ ቤተሰብ ለየት ያለ ታሪክ። ባለቤቴ ህሊና ከተማ ትባላለች። በ management ማስተርሷን ካገኘች በኋላ በአንድ የውጭ የእርዳታ ድርጅት ውስጥ በምክትል ስራ አስኪያጅነት ማገልገል ከጀመረች በርከት ያሉ ዓመታት አሳልፋለች። እኔ ደግሞ በአንድ የግል ድርጅት ውስጥ በሂሳብ ሰራተኝነት አገለግላለሁ። ደሞዜ እዚህ ግባ ስለማይባል ቤት ክራይ፣ ቀለብ፣ የልጆች ትምህርት ቤት ሁሉን የሚሸፈነው በሷ ነው። ስራውን አቋርጬ ዲግሪ እንድጀምር ብትፈልግም ማገዙ ቢቀር ጭራሽ ሌላ ወጪ ላላስወጣት እቤት ከመዋል ብዬ ወጥቼ እገባለሁ። የባለቤቴ ጥንካሬ ከሌላውም አልፎ እኔንም ያስገርመኛል።
ድርጅቷን ብቻ ሳይሆን ቤተሰቧንም እንዴት አድርጋ manage ማድረግ እንዳለባት ጠንቅቃ የምታውቅ ጠንቃቃ ሴት ናት። እግርና እግር ይጋጫል የሚለው ብሂል እኛ ቤት አይሰራም። አንድም ቀን ተጣልተን አናቅም። አይደለም በክፉ ተነጋግረንም አናቅም። ከባለቤቴ የምወድላት ትልቁ ብሂሏ ምን እንደሆነ ታውቃላችሁ? ሲበዛ ግልጽነቷ። ምንም ነገር ከኔ ከቤተሰቦቿም የምትደብቀው ነገር የላትም። እኔም ብሆን እኔ እንኳን ይቅር አንድ ትንሽ የማይባል ሚስጥር ሳልደብቃት አልቀርም። ግን ይህ ምን ተብሎ ይነገራል? ወይ አለቃዬ የስራሽን ይስጥሽ። ሌላ ምን ይባላል? Hello፣ እንዴት አደርሽ ማርቲ? ውይ ማርቲ፣ ሰላም ሳልልሽ ገባሁ አይደል? ምን ብታይ የታክሲ ወረፋ፣ እንደገና ሰልፉ፣ መንገዱ ተጨናንቋል። ብታይ የሚያስጨንቅ ነገር እኮ ነው። ገብታለች እንዴ? ኧረ እባክሽ። እሺ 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 እሺ፣ በቃ ቻው።
Hello፣ እንዴት ነሽ? እባክሽ ጠፍተሻል። ቆይ አንድ ጊዜ እደውልልሻለሁ። በሩን ዝጋውና ግባ።
ማለት የት?
በሩን ዝጋና እዚህ ጋር ቁጭ በል።
ማለት እንትን ማታ ትንሽ አረፈድኩና አምሽቼ እንትን ብዬ ወረፋ ደግሞ ታክሲ ቆየሁ። ለዛ ነው።
ቆይ ግን እስከ መቼ ነው ያንተን ንቀት እየታገስኩ የምኖረው?
ምን አጠፋው?
ቆይ እኔ ሴቱ አፍ አውጥቼ ስለጠየቅኩ ነው እንደዚህ የምትሆነው?
ወይዘሮ ስንዱ ይቅርታ፣ በዚህ ጉዳይ ላይ ደጋግመን ተነጋግረናል። እኔ ከራሴ በላይ አብልጬ የምወዳት ባለቤት አለችኝ፣ ሚስት አለችኝ።
ትሰማኛለህ? እኔ እኮ ሚስትን ፍታና አግባኝ አላልኩም። አንተ አንድ ቀን ከኔ ጋር በተኛ ቁጥር የምታገኘውን ጥቅም አስበኸዋል? ከፍ ያለ ቦታ ላይ ነው ማስቀመጥ።
ግድ የለም፣ አሁን ያለሁበት ተመችቶኛል።
ስማ፣ ቀልድ እንደማልወድ ታውቃለህ አይደል?
እኔም እየቀለድኩ አይደለም። ባለቤቴን ማታለል አይደለም ማሰብም አልፈልግም።
ጥሩ እንግዲው እንድታስብበት 2 ቀን ብቻ ሰጥቼሃለሁ።
ለምን?
ወይ እኔ ያቀረብኩልህን ሀሳብ ወይም ደግሞ ስራህን መምረጥ ትችላለህ። 2 ቀን ብቻ ሰጥቼሃለሁ። አሁን ቢሮ ለቀህ ውጣ።
ግን ምንም የሚቀየር ነገር የለም።
እሱን ከ2 ቀን በኋላ አስበህ ብትነግረኝ አይሻልም? አሁን ቢሮ ለቀህ ውጣ።
አለቃዬ እዚህ መስሪያ ቤት ከተቀጠርኩ ጀምሮ አብረን አንሶላ ካልተጋፈፍን እያለች ቁም ስቅሌን እያሳየችኝ ነው። ምናልባትም ከባለቤቴ የደበቅኳት ትልቁ ሚስጥር ይሄ ነበር። ጉዳዩ ያን ያህል ስር ይሰዳል ብዬ ስላላሰብኩኝ ያልነገርኳት። ለነገሩ ይሄ ምን ተብሎ ይነገራል? ቢሆንም በግልጽነት ላይ ያልተመሰረተ ትዳር በገደል አፋፍ ላይ እንደተሰራ ጎጆ ነው ትል ነበር ትትና። ስለዚህ ጎጆዬ ከመዝመሙ በፊት ዛሬ ሁሉ ነገር ልነግራት ወስኛለሁ። አዎ፣ እኔ ስለ እሷ የማውቀውን ያክል እሷም ስለ እኔ ሁሉንም ማወቅ መብት አላት። አለበለዚያማ ምኑን ትዳር ተባለ? የኔ ወድ ማሪ፣ ሄሎ ፋንቱ፣ የት ሄዳችሁ ነው?
Surprise!
Happy birthday!
የኔ ውድ አስደነገጥንህ አይደለ? እንኳን ተወለድክልን።
በጣም አስደነገጣችሁኝ። በእውነት ልደቴ መሆኑን እንኳን ረስቼዋለሁ።
አየህ፣ አንተ ልደትህ መሆኑን ብዘነጋውም እኔ ግን እኔም የተወለድኩበት ቀን ስለሆነ አልዘነጋውም።
የኔ ውድ ፍቅር ራሱ እስከሚቀናብኝ ድረስ አፈቅርሻለሁ።
አባዬና እማዬ ደግሞ ጀመራችሁ። መጀመሪያ ኬኩን እንቁረስና ከዛ ችግር የለም።
አይ እንደዛማ አይደለም። Happy birthday to you, happy birthday to ጋሽዬ። እንዴ በሉ እንጂ እናንተ።
Happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday to you.
ዛሬ ህዳር 6 2007 የልደቴ ቀኔን ደስ በሚል ሁኔታ ባከብርም ስለ አለቃዬ ለትትና እንዴት እንደምነግራት ግን ብዙም ባይሆን ጨንቆኛል። በእርግጥ ባለቤቴ ከማንም እና ከምንም በላይ እንደምታመንብኝ ያውቃለሁ። እስካሁን ለምን አልነገርኳትም፣ እስካሁን ለምን አልነገርከኝም ብላ እንደማታስጨንቀኝ ጠንቅቄ ያውቃለሁ። ታዲያ ይህ ሁሉ ፍርሃት ከየት መጣ? ፍርሃት ፈርቻለሁ እንዴ? በእርግጥ እነግራታለሁ። አለቃዬ ከኔ ጋር ካልተኛ ስራ አባርርሃለሁ ብላኛለች ብዬ እነግራታለሁ። ሁሉንም እነግራታለሁ። ከዚህ በኋላ ከእሷ የምደብቀው ምንም ሚስጥር አይኖረኝም። የእውነት ይህንን የመሰለ በፍቅር የተሞላ ትዳር ምንም አይነት ክፍተት እንዲኖረው አልፈልግም። ስለዚህ እነግራታለሁ።
ከዚህ ሰዓት በኋላ ያለው ሰዓት የኔና የውዱ ባለቤቴ ሰዓት ነው። ስለዚህ ለዚህ ለቀጣይ ቀናቶቻችን ለሚያማምሩ ፍቅራችን ጽዋችን እናንሳ እናንሳ።
ከዛ በፊት ግን አንድ የምነግርሽ ነገር አለ።
እንዴ ምንድን ነው? ጽዋችን ካነሳን በኋላ አይደርስም እንዴ?
አለቃዬ አብረን ካላደረን ከስራ አባርራለሁ እያለችኝ ነው።
ምን? እንዴ እንዴ ይቺ ደፋር! እና ምን አልካት? መቼስ በጥፊ ካላጮልካት እኔ አንተን በጥፊ ነው ማጮልክ።
አላጮልኳትም። ይሄው ጉንጬ
ማለት ነበር። ይልቅ ነገ ስራ ስላለብህ በጊዜያችን እንጠቀምባት።
የምን ስራ?
ያው ስራ መፈለጉን ነው።
ምን አይነት ሴት ነሽ ግን አንቺ?
ይልቅ ይሄን ጥሩ አጋጣሚ ተጠቅመህ ዲግሪህን ብትቀጥል ደስ ይለኛል።
ግድ የለሽም። ጫማ ማስጠረጊያዬን እንኳን እንድችል ሌላ ስራ መፈለግ ያለብኝ ይመስለኛል።
ጫማ ሳይጠረግ ማርጀቱ ነዋ።
እንዴ የስራ ልምድ እኮ አለኝ።
እንዴ ፍቅር፣ ስራ ልምድ እኮ ያለ ትምህርት ጋሪ ያለ ፈረስ ማለት ነው። እስቲ እኔ ነኝ አሁን ያለሁበት ደረጃ፣ አሁን ያለሁበት መስሪያ ቤት በስራ ልምድ ብቻ የቀጠረኝ ይመስላል?
እሱማ ገና ዩኒቨርሲቲ እንዳለሽ እኮ ለስራው እንዳጨሽኝ ነግረሽኛል
እኮ። ይኸውልህ እኔ ራሱ ዩኒቨርሲቲ እያለሁኝ በጣም እንደተቸገርኩ ዩኒቨርሲቲው ተረድቶኝ በየወሩ ሳልመረቅ እየከፈለ ነበር የሚያስተምረኝ። እና ፍቅር ይኸውልህ የእኛ ልጆቻችንም የሆነ ቁሳቁስ ሳይሆን ማውረስ ያለብን ዘለቄታ የሆነ እውቀት ብናወርሳቸው በጣም ደስ ይለኛል። እኔ ውድ
እነሱም እኛን አይተው ማደግ አለባቸው እያልሽኝ ነው?
በትክክል። ታዲያ ማንን አይተው ያድጋሉ? ልጆች የወላጆቻቸው ግልባጭ ናቸው ሲባል አልሰማህም? የኔ ውድ።
በትክክል የኔ ፍቅር። አሁን ጽዋችንን ለልጆቻችን እናንሳ።
እውነት ነው፣ ለልጆቻችን። በጣም ናፍቀኸኛል የኔ ውድ።
እኔስ የኔ ፍቅር በጣም ናፍቀሽኛል።
አምጣ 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 አምጣ።
እሱ ውስጥ እባክሽ ስሚኝማ፣ አለች እንዴ?
ምን የሚሉት ስርዓት ነው? በር ሳታንኳኳ ነው የምትገባው? ይሄ ደግሞ የምን ወረቀት ነው?
የስራ መልቀቂያ ነው። በፍቃዴ ድርጅትሽን ለቅቄያለሁ።
ነው? እንደዛ ነው ማለት ነው የምታስበው? መጨረሻ ይሄ ነው?
ቆይ ምን ጠብቀሽ ነበረ?
ትሰማኛለህ? እግሬ ስር መተህ ተደፍተህ ያለመንከኝ እንደሆነ እውነት እኔ ስንዱ አይደለም። ኧረ
እሺ ውዴ፣ ውሎ እንዴት ነበር ታዲያ?
ያው ደሞዝ ባይኖረውም እንደ ሰው ውለን እንገባለን።
እንዴ ባቢ፣ ያለ ደሞዝ ነው የምትሰራው?
እኔ ሳድግ አንተን መሆን አልፈልግም፣ ማሚን መሆን ነው የምፈልግ።
እኔም ማሚ እንድትሆን ነው baby የምፈልገው። እሺ።
እንዴ መጀመሪያ ምን መሆን ይቀድማል ብያችኋለሁ።
ሰው መሆን።
ጎበዝ የኔ ቆንጆ።
ወይ እትዬ፣ እራት አቆየሁባችሁ አይደል? አሁን አቀርባለሁ።
እንዴ በጣም አቆየሽብን እንጂ ይሄኔ እኮ አንቺ ምሳሽንም አልበላሽም። በይ ቶሎ በይ እራቱን አምጪው።
ሆድ አየው አይልም እንጂ እኔ ጥርግ አድርጌ በልቻለሁ እትዬ።
እንዴ ሆዳን ያለው እንዴ?
ውይ እትዬ፣ ይህንን ልጅ እንደው አሳርፉልኝ። አፋፌን እያለኝ እኮ ነው። መብሊያ ብናጣ በአንድ ትሪ በላን አሉ።
በአንድ ትሪ በላን ነው የሚባለው።
ኤዲያ ታርሚኝ አንቺው።
እናንተ ለምንድን ነው ልጅቷን ዝም ብላችሁ የምታናዷት? እንዴ ፈንትሽ ግቢና እራቱን አምጪ እንጂ።
ውይ እትዬ ደርሷል፣ ማምጣት ብቻ ነው ደርሷል።
እሺ ቶሎ በይ።
በቃ እናንተ ፍቅራችሁን የምትገልጹ በመጣላት ነው አይደለ? የኔ ውድ ስራው አይበቃም እንዴ?
ያው እየጨረስኩኝ ነው። ትንሽ ደቂቃ ብቻ ነው የቀረኝ። እስከዛ ግን አንተ ግባና ተኛ እሺ የኔ ውድ።
የእንቅልፍ ክኒን ሳሎን አስቀምጬ እንዴት ብሎ እንቅልፍ ይሰደኝ?
ወይኔ ማሬ፣ ይኸውልህ በቃ ሀሳቤን ብትንትን አደረግክብኝ። በእናትህ
የኔ ልብ እንደዚህ ብትንትን እያደረግሽ ስለምን ሀሳብ መበተን ነው የምታወሪው?
ይኸውልህ 10 ደቂቃ ብቻ ስጠኝ። እኔ በዛ 10 ደቂቃ ውስጥ ሁሉንም ጨርሼ እመጣለሁ። እሺ?
10 10 ደቂቃ?
10 ደቂቃ ብቻ። የእውነት።
19 ደቂቃ ሰጥሻለሁ። በ19 ደቂቃ ውስጥ ባትመጪ ግን ከባልቦላ ነው መብራቱን ማጠፋው።
እመጣለሁ እስከዛ። ወይኔ።
ኤልፓ የልብ አዋቂ አየሽ። ነይ
ስራዬን እኮ መጨረስ ነበረብኝ።
ነይ ነይ ነይ፣ በቃ በቃ በቃ፣ አልቋል አልቋል።
ኤርፓም ያንተ ተባባሪ ነው እንዴ?
ማለት ነው።
ይሻለኛል።
Hello፣ ወይ ወይ።
እዮባ እንዴት ነክ?
ወደ ተረቡ መግባት ይቻላል እመቤቴ።
ስራው ተገኘ እንዴ?
እየተላለፍን ተቸገርን ባክሽ። ምናልባት እንኳን ወደ አንቺ ከመጣ እስቲ ላኪልኝ።
ወይኔ እዮባ፣ ዛሬ በጣም ደስ ብሎኛል።
ምስር ቢ።
እንዴ የምስራች እኮ አላልኩም።
እና ደስታው ይነገረና።
አአአ እሱ surprise ነው።
እንግዲህ መጀመሪያ ምስር ቢ ብያለሁ። አሁንም ካልጠገብሽ እንደገና ምስር ቢ።
ኧረ የምን ምስር? ይኸውልህ ልንገርክ፣ እኔ አሁን ቢሮ ቆልፌ እየመጣሁ ነው። ልጆቹን አዘገጃጃቸው። ምን የመሰለ እራት ነው የምጋብዛችሁ።
የምስራችሁ እራት ላይ ይደርሳል እያልሽ ነው?
በትክክል መጣው መጣው። በቃ እናንተም ተዘጋጁ እሺ።
ታዛዥ ነኝ እቴጌ።
ቻው። በቃ የኔ ውድ ውዴ፣ ከምታስበው በላይ አፈቅርሃለሁ። እሺ።
እኔም የኔ ውድ።
እሺ በቃ ቻው። በቃ እያደከምሽ ትችዋለሽ። ጭንቅላት ደግሞ ኪስ ውስጥ ይታያል እንዴ?
የለም የለም፣ አንገት
እስቲ ፈልገው።
እሺ እናታችንን እንግዲህ ስለ እራቱ ግብዣ እያመሰገንን መብላት እንችላለን። ብሉ።
ምንም አይደለም ቤተሰቦቼ። ና ቤቢዬ ላጉርስክ እስቲ። ዛሬ እኔ ከቤቢዬ ነው የምጀምረው፣ ከትንሹ ልጄ። በደንብ ብላሽ።
እኔ ደግሞ ከውዷ ባለቤት።
በጣም ነው የሚጣፍጠው አይደል ልጄ?
አንተ ምንድን ነው ደረቅ ደረቁን የምትበላው እንዴ? መሀል መሀሉን አትበላም እንዴ? ልፋ ያለው ገበሬ ስኳር ይዘራል አሉትዬ።
እንዴ እውነት ምንም የተሳሳተ ቢሆን እኔ እንደዚህ አይነት ተረት ሰምቼ አላውቅም። ሰምታችሁ ታውቃላችሁ?
እንደው እትዬ እንደው ቀልዱ ቀልድ ነው። ለምንድን ነው እስቲ ዛሬ ራት የበላ ነው? እስቲ ንገሩን።
ከመሻ ምሳ ስለማይበላ ነዋ።
አንተ ልጅ ግን ለምን አትተወኝም?
የጀመርሽው አንቺ መሰልሽ።
እስቲ እናንተ ረፉ እንዴ! እቤት ያላችሁ መሰላችሁ እንዴ? እሺ ለማንኛውም በዛሬ ቀን በዚህ ውብ ምሽት ይህንን የመሰለ ውብ እራት የጋበዝኳችሁ አንድ የምስራች ስላለኝ ነው።
ይህ ነገርና ማምዬ፣ ምንድን ነው እሱ?
እኔ ልንገራችሁ ወይስ ትገምታላችሁ? እየው ገምቶ ላገኘ ሰው ሽልማት አለው።
እኔ ልገምት እትዬ? ቆይ እስኪ ምን ይሆን ምን ይሆን ምን ይሆን?
ገና መልሱን ሳታዘጋጂ ነው እንዴ አየር የምትይዥው? እኔ ልገምት?
ይቻላል ትንሹ ልጄ።
ለአባቢ ስራ አግኝተሽለት ነው?
ቆይ አንተ ደግሞ ስራ እንደፈታው ማን ነገረክ?
ጋሽዬ እኔ አልነገርኩትም።
ላንቺስ ቢሆን ማን ነገረሽ?
መቼስ ልዕልት ነገረችኝ ካልኳችሁ ለምን ተደብቀሽ ሰማሽ ብላችሁ ትቆጧታላችሁ።
እሺ ለማንኛውም ቤቢ አላገኘም። እስቲ ሌላ የሚገምት ሽልማቱ እንዳያመልጠው የሚፈልግ ሰው።
እኔ ልገምት ማሚዬ፣ እህት ወይም ወንድም ልታመጪልን ነው አይደል?
እንዴ ከየት ነው የሚመጡት? ይኸው አላችሁ አይደል እንዴ?
ከሆዷ ትባልሽ ማሚዬ አርግዠሻል እንዴ?
ምን
እንዴ? ምን ነው ደነገጥክ? ሌላ ልጅ ቢኖረን ቅር ይልሃል እንዴ?
አይ ያው ፕሮግራማችን አይደለም ብዬ ነው እንጂ ለምን ቅር ይለኛል?
እሺ በቃ ተውት። ኢሉም አላገኘሽውም። በቃ እኔ ልንገራችሁ። ወይኔ በጣም ነው ደስ የሚለው። ልንገራችሁ በመስሪያ ቤቴ በኩል ትልቅ እድገት አገኘው። ደስ አይልም?
የትዬ ከዚህ በላይ ወዴት ሊያርጉ ነው?
ቁመት እኮ አይደለም የተጨመረላት።
Wow ማሚዬ በጣም ደስ ይላል። ሙሉ ስራ አስኪያጅ ሆንሽ ማለት ነው።
ለዛውም ጠቀም ካለ የደሞዝ ጭማሪ ጋር ነዋ እልዬ ልጄ።
የኔ ውድ እጅግ በጣም ነው የምኮራብሽ።
ለማንኛውም የዛሬ ወራት በእኔ ወጪ ሆኖ ሌላ ቀን ደግሞ በሰፊው በእኔ ወጪ።
አይ ማሚዬ መቼ ነው ግን ባባዬን ውጪ የምትይው?
አንተ መናጢ፣ አሁን የፋንቱ አልበቃ ብሎ ደግሞ ወደ እኔ ዞርክ።
ከከተማ ወጥተን ልንዝናና ነው ማሚዬ።
በትክክል የኔ ልዕልት፣ ከከተማ ወጥተን በደንብ ነው የምንዝናናው። እሺ ልጆቼ፣
ከከተማ ወጥተን ከተዝናናን እኮ ብዙ ጊዜ አልፎናል።
ማሚዬ በጣም ነው የምናመሰግነው።
ኤዲያ ደግሞ ሄደን ቦጣረቅ ነው።
አንቺ ከፈለግሽ መቅረት ትችላለሽ፣ እኛ ግን እንደ ጉድ ነው የምንሄደው።
ለምንድን ነው የምቀረው? እሄዳለሁ። ግን እትዬ ይህን ልጅ እንደው አሳርፉልኝ።
አትጣሉ፣ ሁላችሁም ትሄዳላችሁ። አሁን ይሄም እስቲ የሚያከራክር ነው ወይ? ቤቢና ፋንቱ
እኮ አባይ ማደሪያ የለ ውጭ ያመሻል አሉ እትዬ።
አሁን ይህንን ተረት እዚህ ምን አመጣው?
እንዴ አንዴ መጥቷል። እንደው ልትመልሰው ነው? ሆ
ድሮስ አባይ ቤቱ አይደል እንዴ? ወዴት ነው የሚመለሰው? ባይሆን ተረቱን በይ።
እንዴ እናንተ ቆይ ለምን እንደው ካናቴ ላይ አትወርዱ? ኤዲያ እንደው እትዬ እንደው እኔ ለእርሶ እንደው ደስ ብሎኛል። እንደው ይሄ ምን ነበር የምትሉት? ይሄ እንደዚህ ሻምፖውን ለምን መጥቶ ድርጭት ትርጭት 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 አናረገው? ምናለ
ሻምፖን እኮ ነው የምትበላው። እሺ ይመጣል። አሁን ብሉ እራታችሁን፣ ከዛ እናመጣዋለን ሻምፖን። እሺ ሻምፖን እንደውም እንደሚሻላት እኮ ማሪ እየበላሽ አይደለም ቢ ዋ። በጣም ደስ የሚል ጊዜ ነበር። ምንድን ነው እንደዚህ የምታይኝ?
ምን ያህል ግን እድለኛ እንደሆንኩ ታውቂያለሽ?
እንዴ ፍቅር፣ እኔን ስላገኘ ከሆነ እድሉ የጋራችን ነው።
ጎዶሌን እንድትሞይ በህይወቴ ውስጥ ባስገባሽ እንደዚህ ሞልቼ እንድፈስ ስላደረግሽኝ የኔ ውድ እጅግ በጣም አድርጌ አመሰግንሻለሁ።
እኔም የኔ ስለሆንክ በጣም አመሰግናለሁ። በቃ አለ አይደለ ቤተሰብ ከመሰረቱ ልክ እንደ እነ ትትና እንደ ኢዮብ ተብሎ ለሰዎች ምሳሌ እንድንሆን ነው እሺ የምፈልገው።
ድሮስ አንቺ የዚህ ቤት ራስ ሆነሽ ላይባል ነው።
አትሳሳት ውዴ፣ የዚህ ቤት ራስማ አንተ ነክ። ምናልባት እኔ ደግፌ አቁሜህ ሊሆን ይችላል፣ ግን አንገትም ያለ ራስ ራስም ያለ አንገት ህይወት የላቸውም። ወይኔ ፍቅር፣ ምንድን ነው?
ምን ሆንሽ የኔ ውድ? ምን ነው?
ትንሽ ራሴን አመመኝ መሰለኝ።
ድካም ሊሆን ይችላል
ይሆናል።
የኔ ቆንጆ፣ እጅግ በጣም አድርጌ አፈቅርሻለሁ።
እኔም አፈቅርሃለሁ የኔ ጌታ።
በይ ድካም ይሆናል፣ እረፍትን አድርግ።
እሺ።
ልብሴ ልቀይር።
እሺ።
ተነሽ ተነሽ፣ ልብስሽን ቀይሪ አንቺ። ተነሽ።
በቃ እኔም ልቀይር መሰለኝ። እንዴ ምንድን ነው እንዴ? እንዴ ወይኔ ወይኔ!
እንዴ ፍቅር ምንድን ነው? የቤቱ ትትና የኔ ውድ ምንድን ነው? ንቂ የኔ ፍቅር! ኧረ ሰው ያለ እንዴ ፋንቱ እንዴ! ወይኔ ውዴ የኔ እናት የኔ ውድ ምንድን ነው? ምንድን ነው? ኧረ ሰው ያለ አንቺ ፋንቱ! እሺ
ምንድን ነው እንዴ?
ኧረ ጉዱ ምንድን ነው? ኧረ ነይ እስኪ አዳምጪ። ወይኔ
እማዬ
ንቂ ንቂ ፍቅር ንቂ!
ማሚ ምን ሆነህ ነው?
እማዬ፣ ማሚ፣
ወይኔ!
እማ!
ወይኔ!